ጌታ ኢየሱስ በምድር ላይ በነበረበት ሰዓት ላይ ህዝብን በሚያስተምርበት ሰዓት ብዙ ደቀ መዛሙርቶቹ ብዙ ህዝቦችም ከሱ ጋር ከተራራ ወርዶ ኢየሱስም ከተራራ እንደወረደ ቃሉን በህዝቡ ጆሮ ላይ አውጆ ጨርሶ ወደ ቅፍርናሆም ገባ ይላል። ኢየሱስ church የለውም፣ የሆነ ቦታ የለውም፣ ኮንፈረንስ አያዘጋጅም። ዛሬ እዚህ ካለ በሚቀጥለው ይርጋለም ይገኛል፣ በሚቀጥለው ድላ ይገኛል፣ በሚቀጥለው ሀገር ማርያም ይገኛል፣ በሚቀጥለው እንደዚህ ያለ ይቀጥላል። ኢየሱስ የሆነ ቀን ላይ ኮንሶ፣ የሆነ ቀን ላይ ጂንካ፣ የሆነ ቀን ላይ አዲስ አበባ፣ እንደዚህ በሚሄድበት ሁሉ ላይ ኢየሱስ ታምራት ያደረገ ያልፋልና ይህም የአይሁድ ሽማግሌ የሆነ መቶ አለቃ የተባለ ሰው ኢየሱስ ወደዚህ ከተማ እንደገባ ሰማ ይላል። ሰውየው አሕዛብ ነው፣ ኢየሱስም አያውቅም። ራሱን ኃጢአተኛ እንደሆነ የሚቆጥር ሰው ነው። ነገር ግን ኢየሱስ ፈዋሽ እንደሆነ አዳኝ እንደሆነ ያውቅ ስለነበረ መልእክተኞችን ወደ ኢየሱስ ላከ ይላል። የሚገርማችሁ ሰውየው አሕዛብ ሆኖ ሳለ ግን በጣም የተወደደ መሪ ነው። በጣም የተመረጠ፣ በጣም በህዝቡ ዘንድ ተቀባይነት ያለው በጣም ጥሩ የሆነ ገዢ ነውና መቶ አለቃ ነው ይልና፣ ነገር ግን አለ ይህን ሰው ለየት የሚያደርገው ኢየሱስ በመጣ ሰዓት ላይ እነዚህም ሰዎች ወደ ኢየሱስ ስልክ ሰዎቹ አንድ ነገር ስለ ሰውየው መሰከሩ ለኢየሱስ። ይህ ሰው አሉት ለኛ ምኩራብ ሰርቶልናል አሉት። እንደዚህ የማምለኪያ አዳራሽ ምን አድርጎልናል? ሰርቶልናልና መልካም ሰው ነው አሉት። አንደኛ። ሁለተኛ ህዝባችንም ምን ያደርጋል? ይወዳል፣ እኛም እንወደዋለን። ስለዚህ የዚህ ሰው ልጅ መጥተህ ልትፈውስ ይገባል። አንድ ሰው አሜን ይበል እስኪ። የዚህ ሰው ልጅ ሲሞት እኛ ቆመን አናይም። በፍጹም አንተ ፈዋሽ ነህና የዚህ ሰው ብላቴና ልትፈውስ ይገባል ብሎ አጽንቶ ለመኑት ይላል። አጠገባችሁ ያለው ሰው ጨብጡትና የሚገባ ይደረጋል በሉት። እባክህ አሜን አትሉ? ዛሬ የሚገባ ነገር ተቀብሎ ይዞ የሚሄድ ሰው አለ። በጌታ በኢየሱስም ለዘመናት የተጠበቀ ነገር በህይወታችሁ ላይ ተፈጻሚነትን ያገኛል። አይገባም የሚል ጠላትሽ ይስማ። ቀኞቻችሁን አንስታችሁ እንደ አማኝ ተናገሩ። የሚገባኝ ይደረጋል በሉ እስኪ። ዛሬ ስብከታችሁ ለራሳችሁ ነው። ጩሁና የሚገባኝ ይደረጋል በሉ እስኪ። አልከለከልም በሉ እስኪ። አንድ ሰው አሜን ይበል እስኪ። የሚገርም ነው። የዚህ ሰው መልካምነት በኢየሱስ ፊት ሰዎች ሰውየው እንደዚያ መልካም እንደሆነ ራሱን አያውቅም። በፍጹም ሰውየው እኔ መልካም ነኝ፣ ጥሩ ሰው ነኝ፣ ደግ ሰው ነኝ፣ አሪፍ ነገር አለኝ ብሎ አንድም ቀን አስቦ አያውቅም። ነገር ግን ሽማግሌዎች ወደ ኢየሱስ ከመጡ በኋላ ይህን ቃል ተናገሩ። ህዝባችን ይወዳል፣ ምኩራብን ራሱ ሰርቶልናል። ስለዚህም የዚህ ልጅ መጥተህ ልትፈውስ ይገባል ብሎ አጽንቶ ስለመኑት ኢየሱስም ከነዛ ሰዎች ጋር ወደ ሰውየው ቤት ሲመጣ ሰውየው ከቤት ወጣና በፍጹም ደጅ ላይ ቆምልኝ አለው። ምንድን ነው አንተ ወደ እኔ ቤት እንድትገባ እኔ ራስን አልቆጥርም፣ ሰውነትን ንጹህ አድርጌ አልቆጥርም። አንተ እዛም ሆነ ብታውጅ ወደ ቤት የምትገባ አንድ ራስህ ነህ። እባክህን ቃል ተናገር፣ ብላቴና ይፈወሳል አለ። ወይኔ ጩና ባካቸው አሜን በሉ እስኪ። እዚህ ተቀምጦ ለቤተሰቡ ቃል ይዞ የሚሄድ ሰው አለ። ወይኔ ጨዋቸው አሜን አትሉም ወይ?
የሚገርማቸው ሰውየው ለማንም ያልበራው እውቀት በራለት። ቃልም ራስህ ነህ። አንተ የተናገርከውምና ወደ ቤት የምትሄደው አንድ ነው አለ። ውጤቱ አንድ ነው። እሱ ውጤቱ አንድ ነው በሉ እስኪ። ይህንን በፍጹም መድከም አያስፈልግምና ቃል ተናገር፣ ብላቴናዬ ይፈወሳል ስል እንዴት አለ ኢየሱስ። Okay፣ እንደዛ ከሆነ እኔ መቶ አለቃ ነኝ አለ። ከኔ በታች ብዙ ሰራተኞች አሉ። አንደኛው ና ስል ይመጣል፣ ሌላኛው ሂድ ስል ይሄዳል። ባሪያ ይሄን አድርግ ስል የአፍህን ቃል ያከብራል። አንተ ደግሞ ከዚህ ትበልጣለህ አለ። ባካችሁ ጩሁና አሜን በሉ። አንተ ስትናገር ማይሆን የለም አለ። አለት አንተን ይሰማል አለ። ነፋስ አንተን ይሰማል አለ። ወጀብ አንተን ይሰማል አለ። ኢየሱስን የማይሰማ ፍጥረት በዚህ ዓለም ላይ የለም። ጩሁና አሜን በሉ። ይሄ ጌታ የእናንተ ጌታ ነው። ስለዚህ በህይወታችሁ ላይ የሚገባውን ሰማይ ዛሬ ያጸድቃል። ባካችሁ የሚገባችሁ ርስታችሁ ይሰጣል። የሚገባችሁ ዘመናችሁ ይሰጣል። የሚገባችሁ ደስታችሁ ይሰጣል። የሚገባችሁ ድርሻችሁ ይሰጣል። አትከለከልም። ጩሁና አሜን በል እስኪ። ከእናንተ የሚጠበቀው ማመን ብቻ። በህይወት ዘመናችሁ ባላችሁ ሰዓት ሁሉ መልካም ሰዎች ሁኑ። ስለ እናንተ እግዚአብሔር ሰዎችን ያስነሳል። አሜን። ማንም thank you ባይል እንኳን መልካምን አድርጋችሁ ይለፉ። ለማን እንደሚጠቅም፣ ለምን እንደሚጠቅም፣ ምን እንደሆነ ስለሚያውቅ ለህዝቡ መገልገያ ሰርቶ ሰጥቷል። ግን አንድ ቀን አደገኛ ችግር፣ ከአቅሙ በላይ የሆነ ችግር ገጥሞታል። የሚወደው ባሪያ ታሟል። ለዚህ መፍትሄ ደግሞ ኢየሱስ ይባላል። ከሰዎች አቅም በላይ የሆኑ ጉዳዮች ላይ ሁሉ ላይ ጣልቃ የሚገባው ኢየሱስ ይባላል። ሃሌሉያ። ይህንን መልካምነት ለሚያደርግ ሰው እግዚአብሔር ደግሞ በክፉ ቀን ጣልቃ የማይገባበት ምንም ምክንያት የለም። ኢየሱስም ወደ ሰፈር ሲመጣ ራሱ ሰውየው መጣና አንተ ወደ ቤት እንድትገባ፣ ከቤት ጣሪያ በታች እንድትገባ ሰውነትን አልቆጥርም፣ ኃጢአተኛ ነህ፣ እባክህን ወደ ቤት አትምጣ፣ ይህን ሁሉ ገፍተህ አትምጣ፣ እወድሃለሁ የኔ ኢየሱስ ስል ኢየሱስ ለተከተሉት ሰዎች ተናገር። እንዲህ አይነት በእስራኤል ምድር ከጥግ እስከ ጥግ ዞሬ አላየሁም አለ። አንዳንዱ እጅን ጫን ብሎ ያምናል። አንዳንዱ ና ና ና ልጄን አንተ ካልጫንክ ብሎ ያምናል። ሰውየው ግን ይሄን አይደለም። ይሄ ሁሉ በቃ መገለጡ ገባ። አራዶሳ ካባሻና አመነ ኢየሱስ ታላቅ እንደሆነ፣ ቃል እንደሆነ። ዮሐንስ 1 ላይ ያለው ቃል እዛ ላይ በርቶለታል። በጌታ በኢየሱስ እባካችሁ የእግዚአብሔርን ቃል ይዛችሁ ሄዳል። አብርሃምን የተስፋውን ቃል ይዞ ይላል። ምን አድርጎ ይዞ? እስቲ ይዞ በሉ እስቲ። እግዚአብሔር ከተናገረ በኋላ በጣም ብዙ ነገሮቻችን እኛ እንረሳለን። አምና የተነገረብን፣ ካቻምና የተነገረብን፣ በልጅነታችን የተነገረብን ሁሉንም ነገር ረስተን ሌላ መገለጥ፣ ሌላ ቃል፣ ሌላ ነገር እንፈልጋለን። ስለዚህ የእግዚአብሔርን ቃል እንደ እግዚአብሔር እመኑት። ጌታ በአካል እንደመጣ፣ አሜን። አሁን ጌታ እንደሚያወራ እመኑ። በሕይወታችሁ ላይ ታምራት ይሆናል። ቃሉ ለማያምን ሰው by the way ታምራት የለውም። አብዛኛው ሰው ከቃሉ ጀርባ ያለውን ማጣፈጫውን ይፈልጋል። ማጣፈጫውም የእግዚአብሔርን ቃል ለማይሰማ ሰው፣ ቃሉ በውስጡ ለሌለው ሰው ስራ ላይ አይውልም። ስለዚህ ምንድን ነው የሚያስፈልገን? የእግዚአብሔር ቃል በሙላት። ሃሌሉያ። ለዛ ነው ኢየሱስ ክርስቶስ ከጾም ጸሎት መልስ በዲያብሎስ ሳይፈተን ፈተናውን አሸንፎ የመጣው፣ እግዚአብሔርን ቃል እየተናገረ። ስለዚህ መጀመሪያ የቃሉ እውቀት፣ የእግዚአብሔር ጸጋ በሙላት በሕይወታችሁ ላይ ይኑርባችሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። አሜን፣ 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 አሜን። ቀኝ እጆቻችሁን ከፍ አድርጎ የመጨረሻ የሚገባኝ ይደረጋል በሉ ባካችሁ። ማትከለከሉ ሰዎች አላችሁ። ዛሬ በኢየሱስ ማትከለከሉ ሰዎች አላችሁ። ሄና ላባህራዲላ ማትከለከሉ ሰዎች አላችሁ። በኢየሱስ ክርስቶስም ከታምራታችሁ ጋር ትገናኛላችሁ። ከበረከቶቻችሁ ጋር ትገናኛላችሁ። በእግሮቻችሁን ቁሙና 5 ደቂቃ እንጸልያለን። የሚገባችሁ ነገር እንዳትከለከሉ። አሜን። ምንድን ነው የሚገባችሁ? ምን እየተገባችሁ ነው ጠላት የከለከላችሁ? ምን እያስፈልጋችሁ ነው ጠላት የከለከላችሁ? ከዚህ ምሽት ጀምሮ በላያችሁ ላይ አውጃለሁ። የሚገባችሁ ነገር ላይ የአባቴ እጅ በኢየሱስ ስም ጣልቃ ይገባል። የሚገባኝ ነገር የከለከለኝ፣ ነገር እንዲሞት ያደረገ፣ ነገር እንዲያበቃ ያደረገ፣ ነገር እንዲዘጋ ያደረገ፣ ነገር እንዲቆም ያደረገ፣ እንዲበላሽ ያደረገ የትኛውም አይነት እርግማን ከዘመኔ ላይ፣ ከመንገዴ ላይ፣ ከህይወቴ ላይ፣ ከነገ ላይ፣ ከትውልዴ ላይ፣ ከቤተሰቤ ላይ በኢየሱስ ስምና ስልጣን ይመታ ያላችሁ ጸልዩ። አንደበቶቻችሁን ክፈቱ። አሁን ይህ ሰዓት የእናንተ ሰዓት ነው። የምትጸልዩበት ሰዓት ነው። አሁን በእምነት ቃል የምታውጁበት ቃል ነው። ወደ ቤታችሁ ስትመለሱ በህይወታችሁ ላይ ታምራትን ማየት ትፈልጋላችሁ ወይ? በላያችሁ ላይ ይህን ቃል አውጁ። የሚገባኝ ነገር ይደረግልኝ፣ የሚገባኝ ነገር ሰማይ እንዲያደርግልኝ እፈልጋለሁ። ጌታ እንዲያደርግልኝ እፈልጋለሁ። አንደበቶቻችሁን ክፈቱ። ከኔ ጋር አውጁ፣ አውጁ፣ አውጁ። ምን እየተገባችሁ? አንዳንዱ ሰው ትዳሩ የተገባ፣ በረከቱ የተገባ፣ ርስቱ የተገባ፣ ከፍታው የተገባ፣ ጤንነት የተገባ፣ ደስታ የተገባ፣ ነገር ግን የተከለከሉ ሰዎች አሉ። አሁን ይህን ከፍታ ውረሱ። አንደበቶቻችሁን ክፈቱ። በኢየሱስ ስምና ስልጣን ከዚህ ሰዓት ጀምሮ የሚገባኝ ነገርን እጨብጣለሁ። የሚገባኝ ነገርን እወርሰዋለሁ። የሚገባኝ ነገርን እጨብጣለሁ። ሄና ሀባ ሀዲሳ፣ ይሄ ሰዓት የእናንተ ሰዓት ነው። ተናገሩ፣ ተናገሩ፣ ተናገሩ። በጌታ በኢየሱስ ስምና ስልጣን የሚገባኝ ነገር እንዲሆንልኝ እፈልጋለሁ። አሁን እንድፈወስ እፈልጋለሁ። የቤተሰቤ ጤና ነው። የኔ ርስት ጉዳይ ነው። የኔ የሆነ ነገር ነው። አስለቅቁ፣ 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 አስለቅቁ። ርስቶቻቸው ሲለቀቅ አያለሁ። በረከታችሁ ሲለቀቅ አያለሁ። በሕይወታችሁ ላይ ታምራት ሲሆን አያለሁ። እግዚአብሔር በሮቻችሁን ሲከፍት አያለሁ። እግዚአብሔር ደጆቻችሁን ሲከፍት አያለሁ። ልቀቅ፣ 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 ልቀቅ። ላታ ሀዲሳ፣ ርስትን ያዝክ፣ በረከትን ያዝክ፣ ደስታን ያዝክ፣ ሰላምን ያዝክ፣ ኃይልን ያዝክ።
ከፍታዬን ያዝክ ሄና ሀራሃባሲና የሚገባችሁ ነገር የሚከለክል ኃይል ተመታ። የሚገባችሁን የሚከለክል ኃይል ጨለማ ተመታ። የሚገባችሁ ነገር የያዘ፣ በረከታችሁን ያዘ፣ destiny ያችሁን ያዘ፣ ሰላማችሁን ያዘ፣ ጤናችሁን ያዘ፣ ቢዝነሳችሁን ያዘ፣ በኢየሱስ ስምና ስልጣን እየተመታ ነው።